ወደ እግዚአብሔር ቃል እንሄድ። የጌታን ቃል አነበዋለሁኝ። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ እናውጣና ሁለተኛ ቆሮንቶስ ምዕራፍ 6 ዴቪዬ በማንበብ አግዘኝ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ብቻውን ጌታ ነው።
አሜን።
አሜን፣ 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 አሜን።
ምዕራፍ 6 ቁጥር ስንት?
ምዕራፍ 6 ከቁጥር 17 እና 18። እሱን ንካ ውስጥ ድምፅ አለው። አዎ፣ ድምፅ ከፍ አድርግና ሞቅ አድርገህ ረገጥ አድርገህ ኢየሱስ ጌታ ነው። ምዕራፍ 6፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 እና 18።
ቁጥር እሺ።
ከፍ አድርገህ ድምፅህን mic ውስጥ ይግባ፣ እዛ ቪዲዮ ውስጥ ይግባ። ኢየሱስ ይባላል።
ሃሌሉያ። በጌታችን በኢየሱስ ክርስቶስ ስም አነበዋለሁ።
አሜን።
ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ።
አሜን።
እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ ይላል።
ሃሌሉያ። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው። ቁጥር 18 ላይ ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ ለእናንተም አባት እሆናለሁ። እስቲ አባት በሉልኝ።
አባት እሆናለሁ።
አባት በሉልኝ እስቲ።
አባት።
እባካችሁ ድምጣችሁ ከፍ አባት በሉት እስቲ።
አባት።
እሰይ፣ አባት እሆናችኋለሁ እናንተም ለእኔ ወንድና ሴት ልጆች ትሆኑኛላችሁ። ክብር ለኢየሱስ ይሁን። አባቴ ኢየሱስ እናከብረሃለን። የዘላለም ጌታ እግዚአብሔር ሆይ ቃልህን አስተምረን። አሁንም ይሄንን ቃል በኢየሱስ ስም ከቃልህ ፍቺ ለወንድሜ፣ ለእህቶቼ፣ ለእኔም ይምጣ። ይህን ቪዲዮም ለምታይ ነፍስ ይቀር በኢየሱስ ስም አባ አባ ብለን የምንጮህበት የልጅነት መንፈስ ተቀብለናል። በዚህ መንፈስ ቃልህን እንሰማለን። አስተምረን፣ እኔም ባሪያህም ጸጋህን ስጠኝ በኢየሱስ ስም አሜን። እግዚአብሔር ይባረክ። ይገርማችኋል። ዛሬ ይህንን ቃል የምሰብክበት ምክንያት እነዚህ ፓኪስታኖቹ ጋር ቅዳሜ ቅዳሜ ማለዳ ፕሮግራም አለኝ። እንደምታውቁት ጌታ እንግዲህ አጥምዶኛል። ጌታ እየረዳኝ፣ ለጌታ ክብር ይሁን። ለዝና ሳይሆን የምናገረው ለጌታ ክብር። እናንተም ቤተክርስቲያን ወዳጆቼም ወንድሞቼም አብረንም ስለሆነ የምናገለግለው አንድ ቀን ደግሞ መግባታችሁ አይቀርም፣ ጋብዛችኋለሁ። እና ለዚህ ለ Father's Day ነው ዛሬ አይደለ? ዛሬ Father's Day ነው ታውቃላችሁ። እና ለ Father's Day ፕሮግራም ሰጥተው ነበር። እሑድ እሑድ ቅዳሜ አላገለግልም፣ ማነው እሑድ አላገለግልም፣ ግን Father's Day ን ያከብራሉ እነሱም። እና ወንድም ዳዊት፣ ፓስተር ዳዊት እባክህን ፕሮግራም ያዛሉኝ እና በጣም የሚገርማችሁ መንፈስ ቅዱስን ጠየቅኩት። ምንድን ነው የምሰብከው? እኔ እንደዚህ በ father ቀን በቀን በእናት ቀን ምናምን የሚባል ስብከት ሰብኬ አላውቅም። ግን መቼም እኛ ዓላማችን የተገኘውን መድረክ ተጠቅመን ኢየሱስን ማድመቅ ነው፣ እግዚአብሔርን መስበክ ነው። አሜን ሃሌሉያ። እኛ ግን የተሰቀለውን ኢየሱስን እሱ ምን እንላለን? እንሰብካለን ነው የሚለው መጽሐፍ። ክብር ለኢየሱስ ይሁን እና ጌታው እያልኩኝ ስል ይህንን የእግዚአብሔርን አባትነት፣ ሃሌሉያ፣ ትልቁን አባት ርዕሴ ምን ብየዋለሁ? The Great Father በሚል ርዕስ ነው የሰበኩት። The Great Father፣ ትልቁ አባት ኢየሱስ ጌታ ነው እግዚአብሔር። አሁን እዚህ ጋር እንዳያችሁት ምን አለ? እኔ ምን እሆናችኋለሁ? አባት እሆናችኋለሁ አለ። የስጋ አባት ሊከበር ይችላል። Okay፣ ጥሩ ነው። Mother's Day, Father's Day, okay፣ appreciate ለመደራረግ፣ respect ለመደራረግ it's good። ግን እኔ ይሄንን እድል አገኘው እና ለካ ትልቁ አባታችን እግዚአብሔር አለ አይደለ እንዴ? አባታችን እግዚአብሔር እሱ ደግሞ ከማንም በላይ ክብር ሊገባው፣ ምስጋና ሊገባው፣ በደንብ ደግሞ ልናመሰግነው ልናከብረው የአባቶች አባት the great Father ብየዋለሁ። እና እዛ አባቶች አሉ፣ ባልና ሚስት አሉ፣ ብዙ ሰው ነው ያለው። በቃ ክብር ለኢየሱስ ይሁን እና በጣም ጌታ ክብሩን ይገልጥ ነበረ በእግዚአብሔር ቃል። አሁን እሱን ነው ማካፍላችሁ። እዚህ ጋር እየተናገረ ያለው ምንድን ነው? ተለዩና አለ። መጀመሪያ ተለዩልኝ፣ እልፍ በሉ፣ ውጡ፣ ለእኔ ሁኑ። እግዚአብሔር ለማንም አባት አይሆንም። እግዚአብሔር ለሰው ሁሉ አምላክ ነው። አዎ፣ አባት ግን የሚሆነው ይሄን ስሙኝ። አዎ፣ ክብር ለእሱ ይሁን። ጌታ ይባርክ። አባት የሚሆነው ግን ለተለዩለት ነው። ልጆቼ ብሎ የሚጠራው በልጁ በክርስቶስ ኢየሱስ በተሰራው ስራ ያመነና የዳነን ብቻ ነው።
እግዚአብሔር ለአሕዛብም ለሁሉም አምላክ ነው በአምላክነት። ነገር ግን ወገኖቼ በአባትነት ስንመጣ ይሄ አሁን ነው፣ ሰሞኑን ነው ስለዚህ ሳጠና በደንብ የገባኝ። አባ አባ ብለን የምንጮህበትን አለ ጳውሎስ አለ ዕብራውያን ላይ ምን ሰጥቶናል? መንፈስን ሰጥቶናል። እግዚአብሔር አባት ሊሆነኝ ካስፈለገ ሰው ጌታ ኢየሱስን በማመን የእግዚአብሔርን አባትነት ማግኘት አለበት። ስለዚህ እግዚአብሔር ምን አለ? ተለዩ፣ ተቀደሱ፣ ውጡ። ኢየሱስ ጌታ ነው። ስለዚህ እኔ ነበር የምናገረው፣ if we are like እግዚአብሔር የኛ አባት ከሆነ፣ if he is our father, we need to be separate, we need our part። ይሄ በተቀላቀለ በተደበላለቀ ከአጭበርባሪው ጋር ያጭበራበረ ምናምን አይደለም። እግዚአብሔር እንዲህ አይነቱን ልጄ ብሎ አይጠራም። እግዚአብሔር ልጄ ብሎ የሚጠራው ኢየሱስን ነው። ሃሌሉያ! በክርስቶስ ኢየሱስ የዳንን እኛን ደግሞ ልጆቼ ይለናል። እናንተ ምን ትሆኑኛላችሁ አለ። ልጆች፣ ወንድና ሴት ልጆች። ሰው ልጅ ሲኖረው ወንድ ሴትም ነው አይደል? ልክ እንደዛ ነው። እግዚአብሔር ማለት እናንተ ማለት ልጆች ትሆኑኛላችሁ አለ። ልጆቼ ብዬ፣ ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ተብለን ለመጠራት በክርስቶስ ኢየሱስ እግዚአብሔር በሰራው ስራ ምክንያት እኛ እድል አግኝተናል። እግዚአብሔር ደግሞ አባታችን ተብሎ ሊጠራ አያፍርም፣ ደስ ይለዋል፣ ይፈልጋል። አባት ሆኜ እቀበላችኋለሁ፣ ግን ተለዩ አለ፣ ውጡ አለ፣ የምኔን መልክ ይኑራችሁ አለ። እግዚአብሔር ምን አይነት ባህሪ ያለው? አራት ባህሪዎችን ነው ጌታ እንደረዳኝ ያስቀመጥኩትኝ። ክብር ለእሱ ይሁን። እግዚአብሔር አባት ከሆነ አባትነቱ በምን በምንድን ነው በሚል አራት ነገሮችን፣ አንደኛ እግዚአብሔር አባት ፍቅር ነው። ማንም ሰው እኔ እላቸው ነበር፣ I'm a father, I have two kids, I'm a father። ግን እኔ እንደምወዳቸው እግዚአብሔር ከሚወዳቸው ያህል ልጆቻችንን፣ አሜን ነው፣ እንስማማለን። So that's why I call him the great father ያልኩት ታላቅ አባት እግዚአብሔር በሰማይ አለ። እሱ ፍቅሩ ልዩ ነው። የእግዚአብሔር ፍቅር ለእኛ ልዩ ነው። ለልጆቹ እግዚአብሔር ታላቅ ፍቅሩን በክርስቶስ ኢየሱስ ስራ ገልጦታል። አሁንም በሕይወታችን ላይ እኛ ቢገባንም ባይገባንም፣ ቢገለጥልን ባይገለጥንም፣ ብንሰማም ባንሰማም እግዚአብሔር ግን ፍቅሩ አይቀየርም። The great father, his love great ነው። በቃ ከማንም ጋር compare የሚሆን love የለውም። የእግዚአብሔር love is great, beyond, beyond, beyond our imagination፣ ከኛ ግምትና እውቀት በላይ ነው። ክብር ለኢየሱስ ይሁን። እኔም ምን ሆናችኋለሁ? አባት። He's willingly እኮ ነው፣ በቃ ፈቀደ። እኔ አባታችሁ መሆን እፈልጋለሁ። አባት የሆነ ሰው ደግሞ ምን ይሆናል መሰለ? Care ያደርግሃል። ሁለተኛው first is love ነው። ሁለተኛው care ነው። ይጠነቀቃል እግዚአብሔር። እግዚአብሔር ስለ እኔና ስለ እናንተ በደንብ አድርጎ ይጠነቀቃል። ክፉ እንዳይነካ፣ የማይሆን አጓጉል ውስጥ እንዳንገባ አባት ስለሆነ he cares us። አየህ፣ ልጆቻችን እኮ ልጆች አሉኝ አይደል? እኔ በልጆች ምሳሌ እያደረኩ ነው። ምክንያቱም ልጆች ያሏቸው ሰዎች ጋር ነበር ማወራው። ልጆቻችን እኛ care እንደምናደርጋቸው ካላወቁ፣ ካልገባቸው ያንን ነገር የእኛ care ብቻ ዋጋ የለውም። አግኝታችሁኛል? እግዚአብሔር አባት ነው። አባት ከሆነ አንደኛው ፍቅር ነው ብለናል። የእሱን ፍቅር ካላወቅን፣ የእሱን ደግሞ ጥንቃቄው እግዚአብሔር እንደሚጠነቀቅልን ካልገባን፣ ተመልሰን ጭቃ ተመልሶ ጭቃ ተመልሶ ምናምን ከሆነ ዋጋ የለውም። እግዚአብሔር ግን care ያደርጋል። በቃ ለእኛ ክፉ እንዳይነካ፣ ወደ ክፉ እንዳንሄድ ይጠብቀናል። እውነተኛ አባት ስለሆነ He is the great father። ክብር ለኢየሱስ ይሁን። ጊዜ የለንም ዛሬ፣ ሞቅ ይላል እዚህ ውስጥ መሰለኝ። ሶስተኛው responsible ነው። የአባትነት አንዱ ስራችን እነዚህ ነገሮች ናቸው። ልክ እኔ literally እኔ ላይ የሚጠበቀው እኮ ነው። አባት ከሆንኩኝ፣ እውነተኛ አባት ከሆንኩ ልጆቼን መውደድ አለብኝ፣ እነሱን care ማድረግ አለብኝ፣ ደግሞ ኃላፊ መሆን አለብኝ። እግዚአብሔር responsible ነው ስለኛ because he's father፣ responsible ነው፣ ይጠየቃል። አምላክነቱ እንዳይሰደብ፣ አባትነቱ እንዳይሰደብ he's responsible God ነው። ክብር ለኢየሱስ ይሁን። But we know that እኛ እሱን ማወቅ አለብን። ይሄንን ነው ወይ? እኔ አሁን እሱ ነው በጣም ይገርመኝ የነበር Father's Day ውስጥ እሱ ትልቁን ኢየሱስን ለማግኘት ጌታ ስለረዳኝ ክብር ለኢየሱስ ይሁን። ዛሬም ለእናንተ ከሰዓት ይሄን ማወራው እግዚአብሔር ታላቅ አባታችን ነው። ልዩ አባት ነው። የስጋ አባቶቻችን underestimate እያደረግን ነው? No፣ አይደለም። በእርግጥ እኔ አባት ነኝ ለልጆቼ፣ ግን አንድ ነገር ገባኝ በዚህ ቃል፣ እግዚአብሔር ግን እሱ አባታቸው ነው።
ልክ እኔ እንደምወዳቸዋል ከእኔ በላይ ይወዳቸዋል። እኔ ከምጠነቀቅላቸው በላይ ይጠነቀቅላቸዋል። ከእኔ ኃላፊነት የበለጠ እሱ responsible ነው። አራተኛ መጨረሻው he is the best example ነው። ትልቅ ምሳሌ አምላክ ነው። እኛ ለልጆቻችን ምሳሌ መሆን ያለብን ብዙ ነገር አለ። Right? Right? ግን ተመልከቱ፣ እግዚአብሔር ግን በብዙ ነገሩ ለእኛ ምሳሌ ነው። የአባትነት ምሳሌ ነው። ስለዚህ ነው ልጆች የሚሰጠን አባትም ያደረገን። እዚህ ውስጥ ሁላችሁም አባትም እናትም ናችሁ። ክብር ለኢየሱስ ይሁን። አሜን። ግን ተመልከቱት፣ እግዚአብሔር ትልቁ አባት እግዚአብሔር ነው። ለምን መሰለህ? የስጋ አባትና እናት እንኳን ሊተዉ ፍቅራቸው ሊቀር ይችላል። ጥንቃቄያቸው፣ ኃላፊነታቸው ሊከዱ ሊተዉ ይችላሉ። ለምን ብትሉኝ ዳዊት ምን አለ? ዳዊት ምን አለ? እናትና አባቴ ተውኝ አለ። ክብር ለኢየሱስ። አይገርምም? እናትና አባቴ ተውኝ። አባት የምለው የወለደኝ፣ እናት የምላት የወለደችኝ ተወችኝ። ምክንያቱም ሰው ሰው ነው፣ ያልቅበታል። ወሮ በላ ሲሆን፣ ልጅ ከቁጥጥር ውጭ ሲሆን አንዳንድ ጊዜ ልትተው እንችላለን። እግዚአብሔር ማን እስቲ በሉልኝ፣ እግዚአብሔር እሱ አባቴ ግን ተቀበለኝ። ዳዊት እንደዛ ላይ ያለ እናትና አባቴ ትተውኛል፣ እሱ እግዚአብሔር አባቴ ግን ተቀበለኛል። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ ነበረ ይሄን ነበር፣ እናንተም ዛሬ እነግራችኋለሁ። እግዚአብሔር ምስክሬ ነው። አባታችን ትልቅ አባት ነው። ማንም ቢተው፣ ማንም ቢተው፣ ሚስት፣ ባል፣ ወንድም፣ ልጅ ቢተው፣ ጎረቤት፣ ዘመድ አዝማድ ቢተው፣ እግዚአብሔር ግን አይተውም። That's why he's a great father። ታላቅ አባት የምንለው ለዚህ ነው። እግዚአብሔር ልዩ አባት ነው። ኢየሱስ ልዩ አባት ነው። አዋጅ አዋጅ፣ ጆሮ ያለው ይስማ። አላቅም ያለችበትን situation። I don't know what the situation they have this morning፣ ግን እግዚአብሔር ክብሩን ይገልጥ ነበር። እግዚአብሔር አባቴ ነው፣ አባቴ ነው ብለን በሱ መታመን አለብን። አባት ነው የሚያኮራ እውነተኛ አባት፣ ፍቅሩ የማይቀየር፣ ዱርዬ ሆንክ ኃጢአት አረክ ብሎ ደከምክ ሰነፍክ ብሎ የማይተው አባት ነው። ጥንቃቄውን የማይተው አባት ነው። ኃላፊነቱን የማይዘነጋ አባት ነው። ማንም አባት አይመስለውም ወገኖቼ። Father's Day ምን የትኛው father? ኢየሱስ ጌታ። የትኛው father? እግዚአብሔር አባታችን ነው። ክብር ለኢየሱስ ይሁን። እግዚአብሔር አባታችን ነው። አባ አባ ብለን የምንጮህበትን አለ ዕብራውያን። እስቲ ተነሱ ብድግ እንበል። በዚህ ሀሳብ እንጸልያለን አብረን። በዚህ ነው የምጨርሰው። ክብር ለእሱ ይሁን። ፈታ ብላችሁ ሐዋርያው ደግሞ እንደዛ አለ፣ አባ አለ። አባ አባ ብሎ መጮህ የሚችል ልጅ የሆነ ነው። ልጅ መሆኑን ያረጋገጠ ነው። የኔ ልጅ ነው daddy ብሎ ነው መጥራት የሚችለው። ሌላ ልጅ ሳት ብሎት daddy ቢለኝ ተሳስቷል ሊል ይችላል። እኔ I'm not his dad። ጳውሎስ እንደዚያ አባ አባ ብለን የምንጮህበትን የምን እስቲ በሉ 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 ከኔ ጋር የልጅነት በሉ ባካችሁ declare እና ዛሬ የሆነ ነገር ይሆናል። የልጅነትን መንፈስ ተቀብለናል እንጂ እንግዲህ መልሰን የባርነትን መንፈስ አልተቀበልንም። አባ የምንልበት እሱ አባትሽ ነው፣ እሱ አባት ነው፣ እሱ አባቴ ነው። አባ ብለን እንጮሃለን። በህይወታችን ላይ በነገራችን ላይ ለውጥ ይሆናል። እግዚአብሔር ኃላፊነቱን ይወስዳል። እግዚአብሔር ፍቅሩን ይገልጻል። እግዚአብሔር አባትነቱን ያሳያል። ኢየሱስ ጌታ በጠላቶቻችን ላይ በዲያብሎስ ላይ ያሳያል። ለዳዊት እንኳን አሳይቷል። ዳዊትን ያጠበቀ እግዚአብሔር፣ ዳዊትን የተቀበለ እግዚአብሔር ዛሬ እኔና እናንተን ይቀበላል። እናትና አባቴ ምናምን ተውኝ፣ ተውኝ፣ ተሰለቹኝ፣ ወይንም understand ም አላረጉኝም ሊሆን ይችላል። እሱ ግን አባት አለ። እሱ ግን ተቀበለኛል። ከነ ድካሜ፣ ከነ ኃጢአቴ፣ ከነ ሸክሜ፣ ከነ ፍርሃቴ፣ ጭንቀቴ ኢየሱስ ጌታ ነው። አባታችን እናመሰግንሃለን። አባታችን እናከብርሃለን። ክብር ለአንተ ይገባሃል። ስለዚህ በዚህ ቀን ጌታ ሆይ ቀኑን ገለብጠዋለን። Fathers፣ አንተ የአባቶቻችን አባት፣ የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ዛሬም የኛ አባት ነህ። ዛሬም የኛ አምላክ ነህ። በኢየሱስ ስም እጸልያለሁ። በወንድሜ ቤት፣ በእህቴ ቤት፣ በሁኔታችን ላይ፣ በነገራችን ላይ አንተ አባትነትን ግለጽ። ይሄ ሳምንት ይሄ ወር እግዚአብሔር አባቴ ነው ብለን የምንጓደድበት፣ ያንተን ስም ይዘን የምንጓደድበት፣ በጠላቶቻችን ፊት እንደ ዳዊት እግዚአብሔር ተቀብሎኛል፣ እግዚአብሔር ከኔ ጋር ነው፣ ጠላቴ ወይ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ በእኔ ደስ አይበልሽ ተብሎ እንደተጻፈ ይህንን የምናውጅበት ወር ይሆን፣ ይህንን የምናውጅበት ሳምንት ይሆን። ይህን መልእክትን የምትሰሙ በዚህ ቪዲዮ እግዚአብሔር አባትህ ነው። እግዚአብሔር አባትሽ ነው። ታላቅ አባት እግዚአብሔር ነው። በሱ ደስ ይበልህ፣ በሱ ደስ ይበልሽ ወገኖቼ፣ በሱ አባትነት ደስ ይበለን። ክብር ለእሱ ይሁን፣ ክብር ለጌታ ይሁን፣ ክብር ለናዝሬቱ ለኢየሱስ ይሁን። ኢየሱስ ጌታ ነው። እናንተም ልጆች ትሆኑኛላችሁ፣ ወንድና ሴት ልጆች ትሆኑኛላችሁ። ልጄ ብዬ ጠራችኋለሁ፣ እናንተም አባቴ ትሆኑኛላችሁ፣ እኔም አባት እሆናችኋለሁ። እናንተ ግን ተለዩ አለ። እንድንለይ እርዳን ጌታ ሆይ፣ እንድንጨክን እርዳን። ከዓለም ግስንግስና ኮተት፣ ከዓለም ወሬ፣ ከተራ አሉባልታ፣ ከአሮጊቶች ተረትና ጨዋታ አውጣን ጌታ ሆይ፣ ከፍልስፍና አውጣን። አንተ አባታችን ነህ። አባትነትን እንፈልገዋለን። I declare, Father, I declare in Jesus' name, we need that you, Father፣ አንተን እንፈልግሃለን። አባቴ አንተ ነህ። ትናንትናም አባታችን አንተ ነህ። ዛሬም አንተ አባታችን ነህ። ለእህቴ አባቷ ነህ። መናፍስቶች ይስሙ፣ አጋንንቶች ይስሙ፣ ማንም ሊተው ይችላል። እግዚአብሔር ግን አንተ አትተው። ውይ አባ፣ አባ ኢየሱስ፣ ክብር ላንተ ይሁን። በናዝሬቱ በኢየሱስ ስም፣ በኢየሱስ ስም ትምክታችን አንተ ነህ። ተስፋችን አንተ ነህ። Wow! እኔም አባት እሆናችኋለሁ፣ እናንተም ወንድና ሴት ልጅ ትሆኑኛላችሁ። እግዚአብሔር በዚህ ዘመን የተለየን ወንድና ሴት ልጆች፣ እውነተኛ ልጆች፣ የአባትን ፍቅር፣ የአባትን ኃላፊነት፣ የአባትን ጥንቃቄ፣ የአባትን ተምሳሌት የምናውቅ ልጆች አድርገን። ሃሌሉያ፣ ሃሌሉያ። አንተን ወደ መምሰል እንድንሰርጽ እርዳን። ጸጋን ስጠን፣ መንፈስህን ስጠን። ቃልን ሰጥተናል። ከቃል በስተጀርባ መንፈስህን ላክ ጌታ ሆይ። አሁን በዚህ ባለን በይህም ቪዲዮ በሚያዩ ሁሉ ላይ ይህ መልእክት ይለፍ። እግዚአብሔር ሆይ፣ አንተ ትልቁ አባታችን አንተ ነህ። አባታችን እንወድሃለን። አባ፣ ክብር ለአንተ ይሆን፣ ምስጋና ለአንተ ይሆን። ክብር፣ አምልኮ፣ ስግደት፣ ምስጋና ለአንተ ይሆን። ኢየሱስ ጌታ ነው። ሃሌሉያ። ጌታ ይባረክ። ክብር ለኢየሱስ ይሁን።